ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። የራያና የወልቃይት ማንነት ጉዳይ የማይቀየር አቋም ነው ሲሉ ዶክተር ይልቃል ከፋለ ተናግረዋል። አቶ ታዬ ደንደአ በኦሮሚያ ጨፌ አጀንዳ ለማስያዝ እድል ከተሰጣቸው በኋላ መናገር ሳይችሉ መቅረታቸው ተሰምቷል። ኢሰመጉ የተጭበረበረው የኮንዶሚኒየም ዕጣ በገለልተኛ አካል እንዲጣራ ጠይቋል። እነዚህንና ሌሎችን መረጃዎችን ይዘናል። አብራችሁን በመቆየት ሙሉ እንድታደምጡ እንጋብዛለን። የወልቃይትና ራያ ማንነት የክልሉ መንግስት የማይቀየር አቋም ነው ሲሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የወልቃይትና ራያ ማንነት የክልሉ መንግስት የማይቀየር አቋም ነው። ራያና ወልቃይት ህዝቡም አማራ፣ መሬቱም የአማራ ነው። እነዚህም ቦታዎች ለማንም አሳልፈን አንሰጥም ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል። ርዕሰ መስተዳድሩ ከደሴ ከተማ አስተዳደር የህብረተሰብ ተወካዮች ጋር ተወያይተዋል። በውይይቱ የንጹሐን አማራዎች በወለጋና ሌሎች አካባቢዎች እየደረሰባቸው ያለው የግፍ ጭፍጨፋ የክልሉ መንግስት እንዴት ሊያስቆም አስቧል የሚሉና የወልቃይትና ራያ ማንነት ጉዳይን በተመለከተ ከነዋሪዎች ጥያቄዎች ተነስተዋል። ርዕሰ መስተዳድር ይልቃል ከነዋሪዎች ለተነሱ ጥያቄዎች በሰጡት ምላሽ የአማራን ሞት ለማስቀረት በየትኛውም ጊዜና ቦታ ችግሩን መቅረፍ የሚችሉ አካላት ጋር መስራትና የህዝባችንን ህመም ሰምተን ያለብንን ድርብ ኃላፊነት ለመወጣት ቀን ከሌት እንሰራለን ብለዋል። ህዝቡ የሚያስቆጨው የወገኖች መጨፍጨፍ የክልሉ መንግስትም ይሰማዋል። ለዚህም ችግር ዘላቂ መፍትሄ የምናመጣው ከህዝባችን ጋር በጥምረት ስንሰራ ስለሆነ ከገባንበት ፈተና በጋራ መስራት አለብን ብለዋል። ርዕሰ መስተዳድሩም የአማራ ህዝብ ሞት ቢያመንም መፍትሄው ጊዜያዊ ጩኸት ባለመሆኑ መሰረታዊ ለውጥ ለማምጣት ከህዝባችን ጋር እንሰራለን ሲሉም ገልጸዋል። ኢትዮጵያን ለማፍረስ እየሰሩ ያሉ ኃይሎች በአማራና ኦሮሞ ህዝቦች መካከል አለመግባባት እንዲፈጠር ማድረግ ስላለባቸው ንጹሐን አማራዎች በተለያዩ አካባቢዎች በግፍ እየተጨፈጨፉ ነው ሲሉም ተናግረዋል። ይህንን የጠላት ዓላማ ለማክሸፍም በከፍተኛ ትኩረት እየሰራን ነው ብለዋል። ይህ ማለት ግን የወገኖቻችን ሞት አያመንም ማለት እንዳልሆነ ልንገነዘብ ይገባዋል ብለዋል ዶክተር ይልቃል። ኢትዮጵያን ከመፍረስ ለመታደግም የገጠመንን ፈተና በዘላቂነት ለመሻገር ከፌዴራል መንግስት ጎን እየተሰራ መሆኑንም አንስተው የወልቃይትና ራያ ማንነት የክልሉ መንግስት የማይቀየር አቋም ነው ብለዋል። ራያና ወልቃይት ህዝቡም አማራ መሬቱም አማራ ነው። እነዚህን ቦታዎች ለማንም አሳልፈን አንሰጥም ሲሉ መናገራቸውንም የአማራ ሚዲያ ኮርፖሬሽን የዘገበው። የአማራ ህዝብና የክልሉ መንግስት ሰላም ፈላጊ መሆኑን የገለጹት ርዕሰ መስተዳድሩ ሰላም ፈላጊዎች ብንሆንም የጠላትን ወረራ ለመመከት ግን ሁሌም ዝግጁ ነን። የጠላትን ወረራ መመከት የሚያስችል አስተማማኝ ቁመና ላይም እንገኛለን ብለዋል። አቶ ታዬ ደንደአ በኦሮሚያ ጨፌ አጀንዳ ለማስያዝ እድል ቢሰጣቸው መናገር እንዳልቻሉ ገለጹ። የኢፌዴሪ ሰላም ሚኒስትር ዴኤታ እና የኦሮሚያ ብልጽግና አባሉ አቶ ታዬ ደንደአ ትላንት ረቡዕ ሐምሌ 13 በነበረው የኦሮሚያ ጨፌ ጉባኤ ላይ አጀንዳ ለማስያዝ እድል ቢሰጣቸው መናገር እንዳልቻሉ ገልጸዋል። አቶ ታዬ ይህንን በፌስቡክ ገጻቸው ላይ ባሰፈሩት ማስታወሻ ያመለከቱ ሲሆን በጉባኤው ላይ በአጀንዳነት ሁለት አጀንዳዎች እንዲያዝላቸው እቅድ እንደነበራቸው አመልክተዋል። በዚህም ከአጀንዳዎቹ መካከል ያሽቆለቆለውን የክልሉን ጸጥታ ሁኔታና መልካም አስተዳደር ሁኔታን መምራት ያልቻሉ አመራሮች በክልሉ ሕገ መንግስት መሰረት የመተማመኛ ድምፅ ተነፍጓቸው በሕግ እንዲጠየቁ የሚል እንደሚገኝበት ጠቅሰዋል። ሚኒስትር ዴኤታው እድሉ ቢሰጣቸውም ለምን መናገር እንዳልቻሉ ሲጠቅሱ እድሉ ከተሰጠኝ በኋላ ተናጋሪው ማይክራፎኑን አጥፍቶ ድምፁን ዘጋው ብለዋል። ይህን ተከትሎም በቃ እድሉን መጠቀም አልተቻለም መባላቸውንም አንስተዋል። አቶ ታዬ አያይዘውም ማይክራፎኑ እየታወቀ ወይም በድንገት ይዘጋ ፈጣሪ ይወቀው ሲሉ አክለዋል። አሁን አጀንዳ ለማስያዝ ማይክ እንደተዘጋባቸው ቅሬታ ያቀረቡት አቶ ታዬ ከክልሉ አመራሮች ጋር የፖለቲካ ልዩነት እንዳላቸው ሲዘገብ ቆይቷል። በተያዘው ዓመት መስከረም ወር ላይም የክልሉ አዲስ መንግስት ሲመሰረት ከነበሩበት የብልጽግና ፓርቲ የኦሮሚያ ሕዝብ ግንኙነት ኃላፊነት ተነስተው ወደ ፌዴራል መንግስት ስልጣን መምጣታቸው የሚታወስ ሲሆን አቶ ታዬ ደንደአ ባለፉት ወራት በኦሮሚያ ክልል በንጹሐን ላይ ለተፈጸሙ ጥቃቶች በክልሉ ተጠያቂነት እንዲሰፍን ሲጠይቁ ነበር። የሰላም ሚኒስትር ሚኒስትር ዴኤታው በቄለም ወለጋ የተፈጸመውን የንጹሐን ጥቃት ተከትሎ በጻፉት ማስታወሻም ባለፉት 3 ዓመታት ኦሮሚያ ክልል ውስጥ የጸጥታ ችግር እንደገነነ ጠቅሰው ከመቼውም ጊዜ በላይ የህዝብ መከራ ውስጥ ቢሆንም እውነታውን መናገር ስልጣን ፈላጊ ያስብላል ብለው ነበር። ለሚኒስትሯ ለግል ስልካቸው የተከፈለው 104 ሺ ብር የተሾሙበት ተቋም ለለቀቁት ተቋም መልሶ አልተባለም።
የኢፌዴሪ ባህልና ቱሪዝም ሚኒስቴር ለሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2012 በጀት ዓመት የኦዲት ግኝት ላይ ከተደረገው ውይይት ጋር በተያያዘ የሚኒስቴሩ የቀድሞ ሚኒስትር ፕሮፌሰር ሂሩት ወልደ ማርያም ለስራ ይጠቀሙበት ከነበረ የስልክ ክፍያ ጋር በተያያዘ ያስተላለፈው መረጃ ስህተት መሆኑን ገልጾ ይቅርታ ጠይቋል። ሚኒስቴሩ ይቅርታ የጠየቀው በተቋሙ የፋይናንስና ግዢ አስተዳደር ዳይሬክተር አቶ አበራ ጎዴቦ ማኔ ሂሩት ወልደ ማርያም ከባህልና ቱሪዝም ሚኒስቴር ከለቀቁ በኋላ ለግል ስልካቸው 104 ሺ ብር እንዲከፈል ማድረጋቸው እንዲመለሱ ተደርገዋል በማለት የተናገሩት መረጃ በሪፖርተር ጋዜጣ ግንቦት 14 እትም በመውጣቱ ነው። መረጃው በሪፖርተር ከተዘገበ በኋላ ፕሮፌሰር ሂሩት ቅሬታ በማቅረባቸው ሚኒስቴሩ ለተፈጠረው ስህተት ይቅርታ ጠይቆ ፕሮፌሰሯ ተሾመውበት ከነበረው ተቋም ጋር ደብዳቤ ተጻጽፎ ለስልክ የተከፈለው ብር እንዲመለስ ማድረጉንም አስታውቋል። ለተፈጠረው ስህተት ይቅርታ ጠይቆ ዜናው እንዲስተካከልም ጠይቋል። የኮንዶሚኒየም ዕጣ የወጣበት መተግበሪያ በገለልተኛ አካል እንዲመረመር ኢሰመጉ አሳሰበም። በኮንዶሚኒየም ዕጣ መጭበርበርን በተመለከተ ለተነሳው ቅሬታ ዕጣው የወጣበት መተግበሪያ በገለልተኛ አካል እንዲመረመርና ውጤቱ ለሕዝብ ይፋ እንዲደረግ የኢትዮጵያ ሰብአዊ መብቶች ጉባኤ አሳስቧል። በኮንዶሚኒየም ዕጣ መጭበርበር ጉዳይ ስልጣንን ያለአግባብ በመጠቀም ጥፋተኛ ሆነው የተገኙትን መንግስት በሕግ ተጠያቂ እንዲያደርግም ጉባኤው አሳስቧል። ኢሰመጉ ዛሬ ባወጣው መግለጫ ምንም እንኳን የአዲስ አበባ ከተማ አስተዳደር ካለው ገቢ አንጻር በ1997ና 2005 ብቻ ሳይሆን ከዚያም በኋላ ምዝገባ በማካሄድ የአዲስ አበባ ነዋሪዎች የመኖሪያ ቤት ችግር መቅረፍ ሲገባው በቀደመው አሰራር የነበረውን ኢፍትሐዊ፣ ለዘረፋና ለማጭበርበር የተመቸ የዕጣ አወጣጥ አሰራር የቀጠለ መሆኑን በተደጋጋሚ ታዝበናል ብሏል። በጉዳዩ ተሳትፈዋል ተብለው የተጠረጠሩ ግለሰቦችና አመራሮች ላይም ተገቢውን ማጣራት በማድረግ መንግስት በሕግ ተጠያቂ እንዲያደርግም ጉባኤው ጥሪውን አቅርበዋል። የኢጣሊያው ጠቅላይ ሚኒስትር ማሪዮ ድራጊ የስልጣን መልቀቂያ አቀረቡም። የኢጣሊያው ጠቅላይ ሚኒስትር ማሪዮ ድራጊ የስልጣን መልቀቂያቸውን ለሀገሪቱ ፕሬዚዳንት ሰርጂዮ ማታሬላ ዛሬ አቅርበዋል። ፕሬዚዳንት ሰርጂዮ ማታሬላ ማሪዮ ድራጊን በተጠባባቂነት በስልጣናቸው እንዲቆዩ ጠይቀዋል። ማታሬላ ቀደም ብለው ፓርላማውን ለምርጫ ይጠራሉ ወይስ ይበትኑታል በሚለው ጉዳይ ላይ ግን የተባለ ነገር የለም። ድራጊ የስልጣን መልቀቂያ ጥያቄያቸውን በፈረንጆቹ ሐምሌ 14 2022 ቢያቀርቡም በወቅቱ ፕሬዚዳንቱ አልተቀበሉትም ነበር። ይህን ተከትሎም ዛሬ ለሁለተኛ ጊዜ መልቀቂያ ጥያቄ አቅርበዋል። ፕሬዚዳንቱ ማሪዮ ድራጊ በፓርላማ ቀርበው ጉዳዩን እንዲያስረዱ ጠይቀዋቸው እንደነበር አስታውሶ ሲጂቲኤን ዘግበዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቁ ማሳወቂያ እንዲደርሳችሁ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።